ጎንደር ሩታ ቀናች። ሩታ በቅናት ጭርጭር ቅጥላለች ማለት ነው። ቤተሰብ ዛሬ እንግዲህ ይኸው የወሬ ጥማት ማለት ነው። ፀጉሬን እየፈታው ነበረ። ሴትዬ ጠራችኝ። ከዛ በኋላ የሆነ ልብስ ተኩሽልኝ ብላኝ ልብስ እየተኮስኩ ነው መዋራችሁ። ቆይ አይደለም ሩታ ካልቀናች ለምንድን ነው ይህን ያህል የምትንጨረጨረው? ቀንተሻል እኮ ሩታ። ያው ሴቶች እኛ ሴቶች እኮ አመላችን ነው አመላችን ነው መግደርደር። አሁንም የለ እንዴት ልግባ አብርሽ ቤት shame ይዟት ነው የወንድሞቿ ነገር። ወንድሞቿ አይደሉም የዘመዶች አረ ዘመዶቿም አይደሉም። እዛ መንገድ ላይ ያገኘቻቸው የሆነ የነዛ የዱርዬዎች ይሉኝታ ይዟት ነው ሩታ ማለት ነው። ቅንት በቅናት ተንጨርጭራለች። እንዴት ወደ አብርሽ ቤት ድጋሚ እንዴት ልግባ፣ በምን መንገድ ልግባ እያለች ነው ቤተሰብ። አትዋሺ ሩታዬ፣ ይሄ ባህሪያችን ነው፣ እረዳሻለሁ። እሺ ይልቅ ጀግናዋ ላጥ እያደረገችሽ ስለሆነ እንደ ጨው እየሟሟ ነው አብርሽ። ከማሟሟቱ በፊት ማለት ነው የምትወጂው ከሆነ ቶሎ ወደ ቤትሽ ግቢ እያልኩ አሳስባለሁ። እኔም audience ኦቼም እናሳስባለን ማለት ነው። እኔ ያው ምንም አደረገ ምንም አደረገ አይመለከተኝም ከዚህ በኋላ። ነገር ግን ያመንኩት ሰው ነው የከዳኝ። ያመንሽው ሰው ምንድን ነው የከዳሽ? ስለ አብርሽ ማትጨነቂ ከሆነ አቤልንና ብሩክን ምን አድርጉ ነው የምትያቸው? ጓደኛቸው ነው የሚያስደስተውን ነገር እያደረጉ ነው። አለቀ። ምን አድርጉ ነው የምትዩ? ካልቀናሽ ለአብርሽ ምንም አይነት ስሜት ከሌለሽ ምን ያድርጉሽ ነው? ምን አድርጉኝ ነው የምትዩ? ቆይ እንዴ ከእናንተ ጋር ብዙ ነገር አሳልፌ ነበር። ግቢ ወደ ቤትሽ፣ እሱ ይቆይ። እሱን እኔ እያልኳችሁን እየተግደረደረች ነው። አሁን እኔ ያሳሰበኝ ማለት ነው ሩት እንትና ሄርሜላ አብርሽን እያሰመጠችው ነው። ሄርሜላ አፍቅራውም ይሁን ተልኮም ተልካ ይሁን ሩታንም ለማስቀናት ይሁን ብቻ አብራው እየተላላጠች ነው ማለት ነው። እና በዛ መሀል ሄርሜላ የእውነት ፍቅር ይዟት እንዳታርፈው፣ አብርሽም የእውነት ፍቅር ይዞት እንዳያርፈው። ምክንያቱም ወንድ ልጅ ነው። ወንድ ልጅ ደግሞ እንክብካቤ ይወዳል። ከዛማ እንደው ከሩታ ራሱ ቢታረቁ ማለት ነው ውሽማ እንዳያደርጋት። ምክንያቱም ወንድ ልጅ በተከፋ ሰዓት ከጎኑ የሆነችለትን ሴት ሁሌ ነው የሚያስታውሳት። የምር ሁሌ እንደ alarm ታቃጭልበታለች ማለት ነው። ስለዚህ አሁን ሩታ መላ ግራ ግብት ብሏታል። እልምሁም ይቅርታም ጠይቀሽ ቤትሽ ተመለሽ። ይቅርታ እሱ መቼስ አላለማምጥሽም ብሎሻል። እሺ ግን ይቅርታም ጠይቀሽ ቤቴ ብለሽ የሆነ ቀን ባዶ ቤትም ገብተሽ ቁጭ ካልሽ ማለት ነው አብርሃምን ወደ ራስሽ ለመመለስ በጣም ብዙ treatment ነው treat ያስፈልግሻል። ምክንያቱም አብርሽ ትላንትና እየተሽኮረመመ አላየሽውም? ተቃጥለሽ ሞተሻል እኮ፣ ተቃጥለሻል እኮ ውስጥሽ ላይ ጭስስስስ ነው ያልሽው። ለምን ይዋሻል? ያናድዳል እኮ በቃ እሱ ስለ አንቺ እያለቃቀሰ በየሚዲያው እንድታይ ነበር የፈለግሽው አይደለ? ሩታዬ እባክሽ ተመለሺ፣ እባክሽ ይቅር በይኝ እያለ ሊያለቃቅስልሽ ነበር የፈለግሽው። እሱ ግን ሌላ ነገር ነው እየሆነልሽ የመጣው። በዚህ ደግሞ ጭስስ ብለሻል። ለምን አላለቃቀሰልኝ? እንዴት ባንዴ ረሳኝ? እንዴት ባንዴ ሌላ ሴት ታሽኮረምመዋለች ብለሽ ቅጥልን ያልሽው። እልምህም ዋናው ነገር መንቃትሽ ነው። ከብዙ ነገሮች እየነቃሽ ነው። በዚህ ሰሞን ደግሞ እነዛ ጎዳና ላይ ያገኘሻቸው ዘመዶችሽ ርቀውሻል መሰለኝ፣ እንትና ሮቤልና አቡሻ ማለት ነው። አዎ ርቀውሻል መሰለኝ። ጥሩ እያሰብሽ ነው። ቅንጭላትሽ እየሰራ ነው ማለት ነው። ፈዘሽ ነበር ሰሞኑ የሆነ ነገርማ አብልተውሻል። ግድ የለሽ እልሙሁም ማለት ነው። ልብሴን ተኩሼ ጨረስኩኝ። አሁንም አልረፈደብሽም እየተባልሽ ነው። ግን የአብርሽን ልብ ወደ ቤቱ ለማስገባት በጣም እንትን ማለት የቤት ስራ አለብሽ። አብርሽ እየሰመጠ ስለሆነ ማለት ነው በጣም ብዙ ስራዎች ይጠበቁብሻል። እንግዲህ ያው ቂጥ የለሽ እየተወዛወሸ ታማልዩ እችን እንጨት ነው የምታውቂው። በቆንጅናም ደግሞ ሄርሜላ ነው የምትሻለሽ። እንዴት አድርገሽ እንደምታመጪው አብረን እንወያይበታለን። እሺ ልጁ እየሰመጠ ነው። ትላንትናም አይ ብዬ ነበረ። ዋናው ነገር ነይ መራታችን፣ ምንም ቢሆን የመጀመሪያ ሚስት አይደለሽ? አዎ እኛ አንጠላሽም። ነይ ቤትሽ ግቢ። የቀረውን ቤት ከገባሽ በኋላ እንወያይበታለን። ዞሮ ዞሮ ያም ሆነ ይህ ማለት ነው እንግዲህ ለአብርሽ አብርሽን ልብ ለመመለስ ብዙ መንገድ ቢወስድብሽም እኛ ደግሞ አለንልሽ፣ መንገዱን እንነግርሻለን ወደ ቤቱ እንዲገባ ማለቴ አካሉ ቤት ውስጥ ቢሆንም ልቡ ወደ ሌላ ቦታ እየሄደ ነው። ይህን ሰው እንግዲህ ለመመለስ በጣም ከባድ ነው። አንቺ ሻንጣሽን ይዘሽ ወደ ቤት መግባት ብቻ እንዳታይ፣ ቤት ከገባሽ በኋላ ብዙ ነገሮች ይጠብቅሻል። እንግዲህ መቼስ ካልቀናሽ ቪዲዮን ለምን ትከታተያለሽ? ለምንስ ትናደጃለሽ? በእነ አቤልና በነ ሮቤል፣ በቅስዲ ሮቤል የሰይጣን ጆሮ ይደፈን እሱን የጠራሁት፣ በአቤልና በብሩኬ ምን ያናድድሻል? ካልቀናሽ ቀንተሽ ነው፣ አትዋሺ። እኛ ሴቶች አመላችን ነው። አሁንም ቢሆን ቤት ግቢ፣ ከገባሽ በኋላ እንወያይበታለን። እንግዲህ አላማሽም አልታወቅም። አሁን ቀንተሻል፣ ቤትም መግባት አትፈልጊም። እኔ ራሱ እኮ ይኸው ፀጉሬን ራሱ በአንቺ ጉዳይ ፀጉሬን መፍታትና መስራት አልቻልኩኝም፣ መታጠብ አልቻልኩኝም። ሁሌ ስለእናንተ ነው የምጨነቀው። ሁሌ ባገኘው ሰዓት ስለእናንተ ነው ቪዲዮ የምሰራው። ሰዓቴን በአግባቡ አልጠቀምም። ይኸው ሁለት አይነት ሰው ሆኛለሁ። ሩታ አሁን ልታሳብጅን ነው ወይ ሂጂ ወይ ደግሞ ግቢ። خلاص አሳበድሽን እኮ ምን እናደርግሽ ከዚህ በላይ? ልጁስ ምን ያደርግሽ? አሁን ልጁ እየተማለለ ነው። የራስሽ ጉዳይ ከእንግዲህ እንዳንልሽ።